ከአማራ ፋኖ በጎጃም ወታደራዊ መምሪያ እየተላለፈ ወንድማዊ ጥሪ። እንደሚታወቀው የአማራ ሕዝብ ከጨፍጫፊው መንግስት መር የአብይ አህመድ የመከራ ቀንበር ራሱንና ትውልዱን ነፃ ለማውጣት እልህ አስጨራሽ ጦርነት እያደረገ ይገኛል። ይሁን እንጂ በዚህ ብሔር ተኮር ጭፍጨፋ ውስጥ የዚህ መከራ ገፈት ቀማሽ ሕዝብ ካብራኮ የወጡ የሚሊሻ፣ የአድማ ብተና፣ የፖሊስና በሌላ ተቋም የሚገኙ የአማራ ተወላጆችና ሀገር ወዳድ ኢትዮጵያውያን ከነዚህ ተግባር እጃቸውን እንዲሰበስቡና የአብይ አህመድ የጭካኔ ግድያ ተባባሪ ከመሆን ወጥተው ከህዝባቸው ጎን ተሰልፎ ትግሉን እንዲያግዙ በተደጋጋሚ ጊዜ ስናሳውቅ መቆየታችን ይታወቃል። ይህ ጨፍጫፊ ስርዓት የሚያገለግለውን ኃይል መጨረሻ ላይ በውለታ ቢስነት ሊጨፈጭፈውና ሊያጠፈው እንደሚችልም አሳውቀናል። በመሆኑም ዛሬ በቀን 17/4/2017 ዓ.ም ከመከላከያ ታጣቂዎች ጋር ተሰልፎ በገዛ ህዝባቸው ላይ የጭፍጨፋው ተሳታፊ ሆነው የሚታገኑን የአማራ ተወላጅ አድማ ብተና አባላትን የአብይ የዙፋን ጠባቂ የመከላከያ ሰራዊት ደብረ ማርቆስ ላይ ተኩስ ከፍቶ እየጨፈጨፋቸው ይገኛል። ዋገንና ኮሌጅ በሚባሉ ቦታዎች ላይ ከሚገኘው የአድማ ብተናና የጨፍጫፊው መከላከያ ሰራዊት አባላት እስከ ምሽት 1 ሰዓት ድረስ የተኩስ ልውውጥ እያደረጉ ነው። ስለሆነም የስርዓቱ የጥቃት ሰለባ የተደረጋችሁ የአድማ ብተና አባላት ወደ አማራ ፋኖ በጎጃም ተቀላቅላችሁ ሕይወታችሁን እንድታተርፉ ወንድማዊ ጥሪ እናቀርባለን። በዚህ ጥሪያችን መሰረት የስርዓቱን አስከፊነት ተረድታችሁ የህዝባችንን ትግል የተከላከላችሁ የመከላከያ አመራሮችና አባላት የወሰናችሁት ውሳኔ የነገ ታሪካችሁን በወርቅ መዝገብ ጽፎላችኋል። ሰሞኑ ከተቋሙ ወጥተው የአማራ ፋኖ በጎጃምን የተቀላቀሉ በከፍተኛ ኃላፊነት ውስጥ የነበሩ በየትኛውም የመከላከያ ማሰልጠኛ ተቋም የምታውቁት ወንድማችንና አብሮት የተቀላቀለው ጓደኛው አንደኛ ሻለቃ ሙላቴ ሲሳይ የሆርሶ ማሰልጠኛ ጥናትና የምርምር ቡድን መሪ፣ ሁለተኛ ሻምበል ጌትነት ንጉሴ የሆርሶ ማሰልጠኛ የግዢ ኃላፊ ሲሆኑ በአማራነት የሚያምኑ ቆራጥ ወንድሞቻችን ስንቀበል ክብራችንን ለወንድሞቻችን መግለጽ እንፈልጋለን። ሰሞኑን በአማራ ፋኖ በጎጃም አንድነትና ጥንካሬ ምቾት ያላገኛችሁ የስርዓቱ ምንጣፍ ጎታቾች ድርጅታችንን የአማራ ፋኖ በጎጃምን እና አርበኛ ዘመነ ካሴን እንዲሁም ሻለቃ ዝናቡ ልንገረውን እየተመለከተ የሐሰት ፕሮፓጋንዳችሁን የምታራግቡ ቅጥረኞች መልስ ለእናንተ መስጠት ባያስፈልግም የወሬው መደጋገም በደጋፊዎቻችንና በሕዝባችን መካከል ብልዥታ እንዳይኖር በማሰብ ተከታዩን እንላለን። አርበኛ ዘመነ ካሴ ለዝናቡ ወንድሙ፣ የትግል አባቱ፣ የአማራን ሕዝብ የመከራ ቀንበር የተሸከመ የትግል አጋሩና መሪው መሆኑን እወቁት። ዝናቡና ዘመነ ካሴ መለያየት ከእናቶች ሆድ ያለን የሕፃን ልጅ ጽንስ እትብቱን ቆርጣ ይወለዳል እንደማለት ቁጠሩት። ስለሆነም ከሞት ውጭ የሚለያየን የግል አጀንዳ የለንም። በዘመቻ መቶ ተራሮች የተማረከውን ኮሎኔል ያሬድ ኪሮስን በተመለከተ የተፈጠረውን ጥፋት ስራ ውስጥ ተሰማርተውን እንዲጠፋ አስተባብረዋል ያልናቸውንና በሂደቱ ላይ እጃቸው ያለበትና የተጠረጠሩ ከሃዲ የብአዴን ተልዕኮ የተቀበሉ ተመሳስለው በሕዝባችን ትግል የሚቀልዱ አካላትን በቅርብ ቀን የሚወሰድባቸውን ቅጣት ለሕዝባችን እናሳውቃለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ሻለቃ ዝናቡ ልንገረው የአማራ ፋኖ በጎጃም ምክትል ሰብሳቢና ጠቅላይ የጦር አዛዥ።